ሰበር ዜናም፣ የሕዝብ ተወካዮች ምክር ቤት የካሜሮን፣ የኬፕ ቨርዲ፣ የቡርኪና ፋሶ ብሔራዊ ቡድኖችን በአሸባሪነት ፈረጀም። የሕዝብ ተወካዮች ምክር ቤት ሰሞኑን በጀመረው የቶታል የአፍሪካ ዋንጫ የካሜሮን ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድንን 4-0 በመጋለቡ ነበረ ተናዶ አሸባሪ ብሎ ያለው። ከዚህ ጨዋታ ሳንወጣ የኬፕ ቨርዲ ብሔራዊ ቡድን የኢትዮጵያ አቻውን 1-0 በመርታቱ ነበረም በአሸባሪነት ሊስቱ ለመግባት የቻለው። ትላንት በተደረገው የቡርኪና ፋሶና የኢትዮጵያ ብሔራዊ ቡድኖች ግጥሚያ 1-1 በመጠናቀቁና እነዚህ ሶስት ሀገራት ተመካክረው ይሆን አላቅም፣ ወደ ቀጣዩ 16 ብሔራዊ ቡድኖች በመቀላቀላቸው ተናዶ ተናዶ አምርሮ ነበረ አሸባሪ ብያችኋለሁ ያላቸው። ይህ በእንዲህ እንዳለ ከዚህ በፊት በአሸባሪነት list ተመዝግበው የነበሩት ህወሀትና የኦነግ ሸኔ ኃይሎች የካሜሮን፣ የኬፕ ቨርዲ፣ የቡርኪና ፋሶ ብሔራዊ ቡድኖችን በአሸባሪነት ከጎናችን በማየታችን እጅግ ደስ ብሎናል በማለት ደስታቸውን በፈንጠዚያ ሲገልጹ ታይተዋል። አክለውም የሕዝብ ተወካዮች ምክር ቤት ሆይ፣ እነዚህን ሶስት ሀገራት ከጎናችን ስላሰለፍክ ከልብ እናመሰግናለን። አስራ ማለት 53ቱንም የአፍሪካ ሀገራት ከጎናችን እንደምታሰልፍ ተስፋ እናደርጋለን በማለት ደስታቸውን ሲገልጹ ታይተዋል። አክሎም የሕዝብ ተወካዮች ምክር ቤት እነዚህ ሶስት ሀገራት በሀገር ህልውና ሶስት ማለት ሶስት ብሔራዊ ቡድኖች በሀገር ህልውና ላይ ወይም ደግሞ በሀገር ህልውና አደጋ የሚፈጥሩ ሆኖ ከተገኘ ልዩ ኃይሎቻችንና የፌዴራል ኃይሎቻችን ወደ ሀገሮቹ ርዕሰ ከተሞች ለማዝመት እንገደዳለን ሲል ተናግሯልም። ይሳካለት ይሆን? የሚታይ ነገር ነው የሚሆነው። አሁን በሹክሹክታ ወደ ደረሰን ዜና እናመራለንም። የኢትዮጵያ ብሔራዊ ቡድን ዘጠኝ ተጫዋቾች በያውንዴ ጎዳናዎች ላይ እምቢ፣ ወደ ሀገራችን አንመለስም በማለት ጥገኝነት ጠየቁም። እነዚህ ተጫዋቾች ወይም ዋንጫውን ስጡን እንመለሳለን፣ ወይም ደግሞ ጥገኝነት ስጡን ሲሉ ተስተውሏል። ዜናውን በሹክሹክታ አሾልከ የሰጠህን ወዳጃችን ከያውንዴ እናመሰግናለን። ተመልካቾቻችን፣ በሌላ የሰበር ዜና እስከምንገናኝ ድረስ ስለተከታተላችሁን ከልብ እናመሰግናለን። የቀኔና ብለናል።